ጾም ምንድን ነው?
ጾም ምንድን ነው?
ይህንን ሳትሰሙ አብይ ጾምን እንዳትጾሙ።
እንዳትጾም፣ እንዳትጾም። ክርስቲያን ነኝ ያልክ፣ ኦርቶዶክስ ተዋሕዶ እምነት አማኝ ነኝ ያልክ፣ አብይ ጾም ደርሷል ብለህ ተሰናድተህ እንዳትጾም።
የቅዳሴ ጸበል ወደ ቤት ይዞ መሄድ ይቻላልን?
የቅዳሴ ጸበል የሚጠጣ ነው እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የናርመን ሚዲያ ተከታታዮች ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬም ለእናንተ አስተማሪ፣ ጠቃሚ ይሆናሉ ብለን ያሰብናቸውን ቪዲዮዎች ይዘን መጥተናል። እናንተም subscribe፣ share በማድረግ ለወዳጆቻችሁ እንድታጋሩልን እንፈልጋለን። ቀጥታ ጾም ምንድን ነው? አባታችን አባ ገብረ ኪዳን ስለ ጾም ያስተላለፉትን መልእክት አድምጠን እንመለስ።
ጾም ምንድን ነው ከሚል እንጀምራለን። ጾም ምንድን ነው? የጾም ዘይቤያዊ ፍቹ ይኖራል። እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው። ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ ይላል። ፍትሐ ነገሥት አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ፣ በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ፣ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው፣ እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይህንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይህንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል።
ካህኑ እንዳትጾሙ እያሉ ነው። ከምን ተነስተው ነው እንዳትጾሙ እያሉ ነው ያሉት? እስቲ መረጃውን ተሰምተን እንመለስ።
እንዳትጾም፣ እንዳትጾም። ክርስቲያን ነኝ ያልክ፣ ኦርቶዶክስ ተዋሕዶ እምነት አማኝ ነኝ ያልክ፣ አብይ ጾም ደርሷል ብለህ ተሰናድተህ እንዳትጾም።
አባታችን ለምንድን ነው እንዲህ አይነት ምክር የሚመክሩን? ጾም መጾም እኮ አስፈላጊ ነገር ነው። እርስዎ ካህን ኖት። እዛ ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ ሳይሆኑ የመንጋው እረኛ ኖት። እንዴት ነው ህዝቡን እንዳይጾሙ እንዳትጾሙ ብሎ የሚሉት? አልገባኝም።
ጥሩ ጥያቄ ነው። ጾም ላይ ሰዎች ከበሬ ጋር ተጣልተው ቆዩ የተባሉ ይመስል ስጋውን ይጾማሉ፣ ሌላውን አይጾሙም። ከዚህ የተነሳ ስድስት ነጥቦችን ላንሳላችሁ። አንደኛ እንዳትጾሙ የሚለው እንዳትጾሙ፣ አሁንም ደግሞ አለው እንዳትጾሙ። የምትጠላው ሰው ካለ እንዳትጾም። የምትጠላው ሰው ካለ እንዳትጾም፣ ከንቱ ነው። ምንድን ነው የሚለው? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ወንድሙን ጠልቶ መጾም አይቻልም። ለዛ ነው እንዳትጾም አንደኛ። ሁለተኛ ፍቅር ከሌለህ እንዳትጾም። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቀውም ይላል። ፍቅር የሌለው እግዚአብሔርን አያውቀውም። ፍቅር የለንም። ስለዚህ እንዳትጾም እያልኩ ያለሁት ከዚህ አንጻር ነው። ሶስተኛ ዘረኛ ከሆንክ እንዳትጾም።
ራእይ ዮሐንስ ምዕራፍ 4 ቁጥር 9 ላይ ዘረኛ ከሆንክ እንዳትጾም አስጠንቅቆ ነው የነገረው። ምንድነው? ክርስቶስ ከዘር ከቋንቋ ስለዋጀን እኛ ዘረኛ መሆን የለብንም። የዚህ ዘር የዚህ ዘር አትልም። ዘርን የምትቆጥር ከሆነ አትጹም፣ አያስፈልግም የምለው ከዚህ አንጻር ነው። አራተኛ ተሳዳቢ ከሆንክ እንዳትጾም ይላል። ወንድሙን ደንቆሮ የሚል የገሃነመ እሳት ፍርድ ይገባል ስለሚል ይሳደባሉ። 24 ሰዓት እየሰደበ አያስፈልግም። ይህንን ለመኮነን ነው እንዳትጾም ያልኩ ያለሁት። የማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ ወንድሙን ጨርቃም ብሎ የሰደበ በፍርድ ሸንጎ እንደሚፈረድበት ሁሉ ደንቆሮ ዓይነ ስውር ብሎ የሰደበው ደግሞ በገሃነመ እሳት ፍርድ ይገባል ይላል ጌታችን። ለዚህም ነው ሌላኛው ይቅር ማድረግ ካልቻልክ እንዳትጾም። አስተውሉ እንግዲህ፣ ይቅር ማድረግ ካልቻልክ እንዳትጾም። አንዳንድ ጊዜ ሽምግልና ስንሄድ እኮ እንደው ቅዱስ ገብርኤል በአካል ቢመጣ አልታረቅም የሚል ሰው አለ። ግን ይጾማል። ትልቅ ጸሎት መጽሐፍ ይዞ ቤተክርስቲያን ይሄዳል። ምኑ ጋር ነው ጾሙ ታዲያ? አንዳንድ ሰው ችሎቱ ፍርድ ቤት ሰውን ከሶ ቆይ ጾማ ስትፈታ መዝገበን አንቀሳቀሳለሁ ብሎ ቂም ይዞ የሚጾም አለ፣ የሚጸልይ አለ፣ የሚቆርብ አለ። ከዚህ አንጻር ነው እንዳትጾም እያልኩ ያለሁት። ይህንን ስል ምንድን ነው ያለው? የማቴዎስ ወንጌል ምዕራፍ 18 ቁጥር 35 ላይ ወንድምህን ይቅር ካላልክ እግዚአብሔር ይቅር አይልህም ይላል። እግዚአብሔርን ይቅር ይለኛል ብለህ በአባታችን ሆይ ጸሎት ላይ፣ በአቡነ ዘበሰማያት ጸሎት ላይ እኮ ወንድምህን እኛ ይቅር እንደምንል አንተም ይቅር በለን እንደምንል ሁሉ ይቅርታ ካላደረግን መጾም ተገቢ አይደለም። ሌላውና የመጨረሻው በእጅ ያለውን ደም በንስሐ ካልታጠብክ እንዳትጾም አስጠነቅቃለሁ፣ እንዳትጾም። ይህንን መልእክት የምትሰማ ኦርቶዶክሳዊ እንዳትጾም እያልኩ ነው። ንስሐ ግባ። መጀመሪያ በእጅ ላይ ደም አለ፣ የሰውን ደም ያፈሰስክ ግፍ አለብህ። ጽንስ ያጨናገፍሽ ግፍ አለብሽ። በዚህ ደረጃ ንስሐ ሳትገቡ ነጠላ ለብሰሽ እጾማለሁ ብትይ አይቀበልም እግዚአብሔር። ስለዚህ ነው እንዳትጾም ያልኩት እንጂ ይህንን መስፈርት ከተከታተላችሁና ከተገበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ የምታስተላልፈውን ማናቸውንም ሰባቱን አጽዋማት፣ በተጨማሪ ከንስሐ አባት የምንቀበለውን አጽዋማት፣ በፍቃድ የምንጾመው ጾሞች ሁሉ ልንጾም ግድ ነው ለማለት ፈልጌ ነው።
ካህኑ ያሉን ትክክለኛ የቤተክርስቲያናችን አስተምህሮ ነው። አንድ ሰው የተጠቀሱትን ተግባራት መፈጸም ሳይችል መጾም ከጀመረ ጾም ሳይሆን የረሃብ አድማ ነው የሚሆንበት። ለምን? ጾም ስንጾም ዓይናችን ይጾም፣ አንደበታችን ይጾም፣ ሁለመ ነገራችን መጾም አለበት። እየተሳደብን ሰውን እያንቋሸሽን መጾም ስንጾም ስርዓተ ቤተክርስቲያን በጠበቀ መልኩ ከተጣላን ይቅር እያልን የተጠቀሱ ትእዛዛትን እየፈጸምን ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ለፍርድ ሲመጣ የሚጠይቀንን ጥያቄዎች እየመለስን፣ ማለትም ስራብ አብልተኸኛል፣ ስጠማ አጠጥተኸኛል፣ ስታሰር አስፈትተኸኛል የሚሉትን ተግባራትን እየፈጸምን እንድንጾም ነው አባታችን ድንቅ እያስተማሩ። ለአባታችን ቃለ ሕይወትን ያሰማልን። እስቲ ስለ ቅዳሴ ጸበል የማናውቀውን ወንድማችን መምህር ዘላለም የተናገራቸውን ንግግሮች ሰምተን እንመለስ።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገሥታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት። ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው፣ እኛ ብንጠይቀው እግዚአብሔር አምላክ ሊያደርግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት፣ ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተ ክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም? በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁ ኑና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ።
ለወንድማችን ቃለ ሕይወትን ያሰማልን። በእውነቱ ርቱዕ አንደበት የሆኑ ወንድሞች ቤተክርስቲያን እየተነሱ ይገኛሉ። ወንድማችን ዘላለምም ከእነዚህ ወንድሞች አንዱ ነው። እግዚአብሔር በቤቱ በክብር ያቆይልን። እውነት በጣም የሚደነቅ መምህር ነው። እግዚአብሔር ይጠብቅልን። እንደሰማችሁት ነው። በዚህ ወቅት ቲክቶክ በሚባለው platform ላይ አክሊል የሚባል ወንድማችን ከመናፍቃን ጋር በሚያደርገው ክርክር ብዙ ወጣቶችን ወደ ቤተክርስቲያን እየመለሰ ብዙ ነገሮችን እያደረገ ይገኝ ነበር። ግን ሰው ይሳሳታል። ያው ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ወንድማችን አክሊልም በእመቤታችን በድንግል ማርያም ጉዳይ ላይ ቤተክርስቲያናችን ከምታስተምረው ውጪ ትምህርቶችን እያስተማረ ይገኝ ነበር። በዛም ምክሮችን ከአባቶች ተቀብሏል። ነገር ግን ሊቀ ሊቃውንት ስምዐኮነ ይህን ነገር ተከትለው ሚዲያ ላይ ምን አይነት ነገር ማሰራጨት እንዳለብን እያብራሩልን ይገኛሉ። እስቲ መረጃውን ሰምተን እንመለስ።
እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረው ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እንይ። አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው? ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት።
እንደውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም ተቃውሞ መልስ ለሚጽፉ ሰዎች ምላሽ ሰጥቼ አላውቅም። ለምን በሚዲያ ማንም እንዲያስተካክለኝም አልፈልግም፣ በሚዲያ ማስተካከልም አልፈልግም። እኔ
እንደው አንዳንድ መምህራን ሁሉንም ነገር ሚዲያ ላይ ነው የሚያወጡት። ምናልባት እውነት ነው፣ በአንዱ አንጻር ሌሎቹን ሊያስተምር ይችላል ተብሎ አስበው ሊሆን ይችላል፣ አላውቅም። ግን እንደው ይሄ ልክ ነው ወይ?
አይ ምዕመናኑንም ተከታይ ነው የምናደርገው። እንደዚያ ሲሆን ምን እንደሚሆን ታውቃለህ? ይከፋፈሉና እገሌ ልክ ነው አንተ ነህ የተሳሳትክ ይላል። ደግሞ የኔን የሚወድ ደግሞ እሱ ልክ ነው ያኛው የሆነ የተሳሳተ እያለ አሁን ልዩነትን በማን መካከል ዘራን? በህዝቡ መካከል ዘራን ማለት አሁን ቅዱስ ጳውሎስ የነቀፈው ምንድን ነው? እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚሉትን አይደል የነቀፈው? ምዕመናን እንዲህ እንዲሉ ማነሳሳት የለብንም።
ለአባታችን ቃለ ሕይወትን ያሰማልን። ድንቅ የሆነ መልእክት ነው ያስተላለፉት። ሁላችንም ቤተክርስቲያንን ከሰዎች ወጥተን ማየት መቻል አለብን። ውድ የናርመ ሚዲያ ተከታታዮች ለዛሬ ያዝንላችሁ ቪዲዮ ይሄን ይመስል ነበረ። ዩቲዩብን subscribe እያረጋችሁ ቪዲዮዎችን share እያረጋችሁ እንድትቆዩን በእግዚአብሔር ስም እንጠይቃለን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ሁሉም መርምሩ፣ መልካም የሆነውን ያዙ።